ሁሌም ስቃ ሁሌም እንድስቅ ነው የምፈልገው፣ እንዲከፋት አልፈልግም። በእርግጥ ሞልቶኝ ተርፎኝ አይደለም፣ ለአንቺ ለእሷ ስለሚገባት ነው ይህን ነገር ያደረኩት።
አባቴ በጣም ነው የማመሰግነው፣ በጣም ነው የምወድህ፣ በጣም ነው የማከብርህ፣ በጣም ነው የማፈቅርህ። ቤት እንደ አባቴ እኔ እኮ ማልቀስ ስላልፈለግኩ ነው ድጋሜ። ምን ነክ ነው በመብርሃን የምታለቅሰው? እሺ እኔ እኮ እጅግ በጣም ነው ደስ ያለኝ። መብርሃን አልጠበቅኩም፣ ማርያምን አልጠበቅኩም። እኔ
ችግር የለውም፣ እኔ አላለቅስም። ሁሌም እንደዚህ ስቀሽ ነው ማየት የምፈልገው።
ቤተሰቦቼ
እሺ።
በነገራችን ላይ ያንን ቪዲዮ ስሰራ ባለቤቴ የለም ነበረ፣ እንደሚቆጣኝ ማቅ ነበር። ግን እግዚአብሔር ይመስገን እኔ ማለት በእርግጥ የእናቴ ምትክ ልል አልችልም፣ እናቴ ምንም ስለማይተካት፣ ግን ደግሞ እናቴ የሆነ ባል ነው ያለኝ። ብከፋ አይዞሽ ብሎ።
ሰላም ሰላም፣ ውድ የዩቱብ ቤተሰቦቻችን እንዴት ናቸው? እኛ አለን፣ ክብሩ ይስፋ። ቤተሰብ እናንተ ጋር ሁሉ አማን፣ እኛ እግዚአብሔር ይመስገን ደህና ነን። ቤተሰቦች በቅድሚያ ውድ ቤተሰቦች ባለቤቴ ሰሞኑን በሰራችው ቪዲዮ ላይ ገብታችሁ ላደረጋችሁላት ድጋፍ፣ ላደረጋችሁላት አስተያየት፣ መልካም እይታችሁ ለተመኛችሁላት መልካም ምኞት በሙሉ ከልብ እያመሰገንኩ ውድ ቤተሰብ ዛሬም ደግሞ ለየት ባለ ነገር መጥቻለሁ። ውድ ቤተሰቦቼ በመጀመሪያ ባለቤቴ እንደዛ አይነት ቪዲዮ ስትሰራ አላየሁም። እውነት ለመናገር እግዚአብሔርን ብዬ ነው የምነግራችሁ፣ አላየሁም። በቃ እንደዚህም ትሰራለች ብዬ ጠብቄ አላውቅም። እና ሰርተው ነው እኔ በነጋታው ነው ስራ ውዬ ስመጣ ያየሁትኝ ቪዲዮውን ማለት ነው። እና ልቤ ተነክቷል። እኔም እንደዚህ አይነት ነገር እንድሰራ አልፈቅድም ነበረ። ያው መቼም አንዳንዴ family case እንደዚህ አይነት case ይገጥማል። በዚህ case ለተጨነቃችሁ ውዷ ባለቤቴን ጭንቀቷ ጭንቀታችሁ ሁኖ አይዞሽ የኔ ውድ ብላችሁ ጊዜ ሰጣችሁ፣ comment አድርጋችሁ፣ subscribe፣ share እያደረጋችሁ ባለቤቴ ላበረታታችሁልኝ በሙሉ እግዚአብሔር ነው የምላችሁ፣ ከልብ ነው የማመሰግነው። ምስጋና ከልብ ነው ማለት ነው። እና ደግሞ ያው ይሄን አድርጋ ሁሉንም ነገር እንትን ካለች በኋላ እኔ አንድ ነገር አስቤ ነው ዛሬ ከተፍ ያልኩት። እንደምታውቁት ባለቤቴ ልክ እንደናንተው አብዛኞች ተከታታዮቻችን ስደት ላይ ያላችሁ ናችሁና ውዷ ባለቤቴ ስደት ላይ በነበረችበት ሰዓት መቼም ሰው ሲሆን የሰው ልጅ መቼስ ለፈተና አይደለ የተፈጠረ፣ ብዙ ፈተናዎችን ያሳለፈች ሴት ናትና ለእኔ ትምሳሌቴ ብዙ ነገሬ ነች። በነገራችን ላይ ባለቤቴና ከልብ ነው። በደጋፊዎችን በዚህ አጋጣሚ subscriber ኦችን በቃ ያበረታታችሁችን በጣም ነው ያመሰግንኩ። ለምን በቃ ከጎኗ ስትቆሙልኝ ደስ ብሎኛል። እና ባለቤቴ ብዙ ማለት መቼም ስደት ላይ ሁናም ነው ማዘሯንም ያጣችሁና ማዘር ብትኖር ኑሮ እያለች ሁሌ በትንሽ ነገር ይከፋታል። ስደት ላይ ያላችሁ ልጆች በእርግጥ ታውቁታላችሁ። እዚህም መጣም ደግሞ ህይወት እንደ አሰበው አልሆነላትም። ለምን አንዳንዴ ነገሮችን እናንተ ያሰባችሁት ሳይሆን ፈጣሪ ያለው ነው የሚሄደውና አንዳንዴ ነገሮች ሳይስተካከሉላት ሲቀሩ፣ እንዳሰበችው ሳይሆን ሲቀር እንባ እያነባች ሚዲያ ላይ ወጣለች እና ከልብ ተሰምቶኛል። እንደ ወንድ ልጅ እንደ ባልም እንደ ብዙ ነገር ነገሮችን ሳስብ ሰው ፊት እኔ እናንተ ፊት ባላለቅስም ብቻዬን ከእንባም በላይ በጣም ውስጤ ተሰምቶኛል። ለዚህ ደግሞ ውድ ቤተሰቦች ምን እንዳሰቡ ታውቃላችሁ? እሷ ከኔ በላይ በጣም ታታሪ ሴት ነች። እውነቴን ነው፣ እግዚአብሔር እንዲሁ በቀላሉ የምትረታ ሴት አይደለችም። እና እኔ ደግሞ እሷን ዛሬ ለየት ባለ ነገር ነው surprise ላደርጋት የመጣው። በቃ እናንተ ራሱ አትጠብቁትም። እግዚአብሔር ነው የምላችሁ ውድ ቤተሰብ። ምንድነው ያንተ surprise ካላችሁኝ ከስራ ቦታ ላይ እሷ ሳታውቅ እቁብ እጥላለሁ እና በቀን በቀን እቁብ ምጥላት እቁብ አለች። በቃ ከኪሴ ብር ሲኖረኝ ሌሎች ጓደኞች ሌላ refresh ሌላ ወደ መዝናናት ምናምን ሲሄዱ እኔ ለሌላ እንደውም ያሰብኩትኝ ልደቷ አሁን በቅርብ ነውና ለልደቷ surprise ላረጋት ነበር ያሰብኩት። ግን ደግሞ እንደዛ አይነት ነገር ውስጧን ተሰምቷት ብሶቷን ብዙ ጊዜ ለእኔ እንደውም ይሄ ነው ብላ ነግረኝ ሁሉ አታውቅም አትሉም። በቃ እንድጨነቅ ስለማትፈልግ እና ለልደቷ ልሰጣት አስቤ ነበረ። ግን በአጋጣሚ እንደዚህ አይነት ነገር ውስጡ አዝኖ ሳይ እናንተ ቤተሰቦቼ ፊት surprise ላረጋት አስቤያለሁ። ውድ ቤተሰቦቼ እና surprise ኡ ከምን ይጀምራል ካላችሁኝ መጀመሪያ ይሄ ሎሽን ነው የምሰጣት። ለዚህ ደግሞ surprise እንዳትሉ ጠብቁ፣ አብራችሁኝ እሺ። እና ይሄን ከሰጠዋት በኋላ እንዴት ነው አልቆባት ነበር ሎሽን፣ እና ይሄን ከሰጠዋት በኋላ wow ምናምን ብላ እንትን ስትል፣ በነገራችን ባለቤቴ ትንሽ የሚሆን ትልቅ ስጦታ ስሰጣት ደስ ይላታል እና ይችን ሰጣታለሁ። ደስታዋን ካየው በኋላ ይሄ ይቺ ለውዷ ባለቤቴ ካለችኝ ካጠራቀምኳት ላይ ዕቁቧን እንደምንም ብዬ አስወጥቼ ዕቁቡን already እኔ ወደ መጨረሻኛ ላይ ደርሶኝ ነበር። ይቺ ወርቅ ነች፣ ውድ ቤተሰብ ትታያችኋለች። ይቺ ወርቅ ነች። አጋጣሚ የተጋባን ስንጋባ ደግሞ ወርቅ ነበርና ወርቅ አጋጣሚ ቤት ላይ ባላወቅነው ሁኔታ ጠፍቶ ነበረ ወርቁ ማለት ነው። ሲጠፋን ብር አድርገን ነበር። አያችሁት? ይሄ የኔ የብር ቀለበት ነው እና ይሄ የብር ቀለበት የእሷ አላረገችውም። የብሩን አብረን ገዝተን ነበር። ወርቁ ሲጠፋ ፈርጧ እዚህ ጋር ስጠፋባት አስቀመጠቻት። ከዛ እኔ ይችን ወርቅ ደግሞ ገዛውላት። ታምራለች። እስቲ ቤተሰቦቼ ይችን ወርቅና ይችን ሐውልት እንዳትደርስብኝ ግን ውጭ ላይ ናት። እሺ ቪዲዮውን ስራ ብዬ ነው surprise ማድረጋት እና ይችን ገዝቼላታለሁ። በነገራችን ላይ አገራችን ላይ ወርቆች አሁን እኔ በሚገርም ሁኔታ 1 ግራም በቃ 9,000 ብር ድረስ ነው አሁን አንድ ከምናምኗ ማለት ነው አሁን የሚባለው። ይህን ሁለቱን ለመግዛት ከ25,000 ብር በላይ አውጥቻለሁ። ውድ ቤተሰቦች እግዚአብሔርን በጣም ውድ ነው። ሀገራችን የወርቅ ገበያ በጣም ከሚባለው በላይ ነው እና ዕቁቧ አንድ 27,000 ብር ዕቁብ ናት እና ያችን ያበቃቀዋት ይች ለእሷ ይሄ ይገባታል። ቤተሰቦች ምን ብዬ መናገር እንዳለብኝ አላውቅም። እኔ እግዚአብሔር ነው የምላችሁ፣ ባለቤቴ ለኔ በቃ ለእኔም ሳይሆን ለማንም ሰው መልካም ሴት ናት። በቃ እኔ አንዳንዴ ነገሮቹ ሲቆላለፉባት ያሰበችው ሳይሆንላት ሲቀር በጣም ነው የምናድደው። ለምን መኖር እኮ ፈታ ብለን እንችላለን እኮ መኖር ይህን ያህል ቸግሮን አይደለም። ግን እሷ በምትፈልገው ስታንዳርድ አለመኖሬ አንዳንዴ ሁሌ የሚፈታተነኝ ወንድነት የሚፈታተነኝ ነገር ቢኖር ይሄ ነው። እና ለምን እሷ መልካም ሴት ናት፣ ለምንድን ነው ነገሮቹ ሁሉ ያልተስተካከሉላት ብዬ አንዳንዴ ከልብ ያዝናለሁ። እና ውድ ቤተሰቦቼ ይችን ስጦታ ልሰጣት ነው። አሁን እሷ እንዳደርስብኝ አጋጣሚ ድምጿን እየሰማሁት ነው ግቢ። በዚሁ እናቋርጥና ቪዲዮ እንስራ ብዬ ከሎሽኑ ጀምሬ ነው የምሰጣት። Surprise እንዴት እንደምትሆን አብረን እናያለን። እወዳቸዋለሁ። ፍቅር ነይ እስኪ ቪዲዮ እንስራ ዛሬ። አስተካክያ።
መጣ። ሰላም በላቸው ቤተሰብ።
ሰላም ሰላም፣ ውድ ቤተሰቦች እንዴት ናቸው? እኛ ላይ እግዚአብሔር ይመስገን። ናይ ሰላም በያቸው እንጂ ቤተሰብ።
እሺ ቤተሰቦችንማ በደንብ ነው ሰላም የምላቸው።
Wow
እዚህ ጋር አስቀምጠው።
አይ ከታች ተቀመጡ።
መግቢያ ሰላም አልከ።
አዎ ሰላም ብያችኋለሁ። ሰላም ብያችኋለሁ።
ሰላም ሰላም፣ ውድ እና የተከበራችሁ የምርጥ ቤተሰቦች የዩቲዩብ ተከታታዮቼ እንዴት ናችሁ? ይችን 2 ቀን ጠፋው። ከ2 ቀን በፊት ቪዲዮ ሰርቼ አንተ በሌለበት፣ በነገራችን ላይ ተቆጣኝ እኮ በዛ ቪዲዮ፣ እንደዛ መስራት አልነበረብሽም አለኝ። ግን እናንተን እኔ family plus አድርጌ ስለማስባችሁ comment ኣችሁ ገንብቶኛል። ብዙ ሰው እንዴት በሚዲያ ታለቅሳላችሁ ብሎ ሊል ይችላል። ግን በ comment አይዞሽ እግዚአብሔር አለ የሚለው ነገር ከአሁንም በፊት ስለረዳኝ ነው። ወደ 200 አካባቢ comment ተጽፏል። እጅግ በጣም አመሰግናለሁ። እወዳችኋለሁ። አይዞሽ ላላችሁኝ ሁላችሁም በየእምነታችሁ ፈጣሪያችሁ አይዞሽ ይበላችሁ ነው የምለው። እንግዲህ ባባ ነው ዛሬ ቪዲዮ እንስራ ያለኝ።
ውድ ቤተሰቦች ያው ሚስቴ ከእንደዛ አይነት ስሜት ውስጥ ወጣ ዛሬ እንደዚህ ስቃ ስላየኋት በጣም ደስ ብሎኛል። እናንተንም እጅግ ከልብ ነው የማመሰግነው። እና ደግሞ ዛሬ ደግሞ የመጣሁት ፍቅርን ያው ስጦታ ልሰጥሽ ነው። ማርያምን ከምሬ ነው።
ማርያም።
ማርያምን ብዙ ጊዜ ስጦታ አላስለመድኳትም፣ ከስንት አንዴ ነው። እንደውም በሚዲያ ሰጥቼሽ አላውቅም።
በሚዲያ ሰተኝ አታውቅም እንጂ ትሰጠኛለህ እኮ አባቴ።
እና ዛሬ ግን እናንተ ፊት ስጦታ ልሰጣት ነው። አብራችሁን ቆዩ ትላለህ።
ዛሬ ማጉድ ነው ቤተሰብ፣ ማልቀስ ይጠቅመኛል ማለት ነው።
ይሄን ትወዳለች። እሺ ለዛ ነው።
በጣም አመሰግናለሁ።
እኔም በጣም ነው የምወድሽ። እኔም በጣም ነው የምወድሽ የኔ ውድ ሚስት።
አመሰግናለሁ።
ከዚህ በኋላ ግን እንደማታለቅሽ ንገሪኝ እሺ።
አላለቅስም። ማርያምን አልቆብኝ ነበር። በነገራችን ላይ ቤተሰቦቼ ሻምፖም ቅባትም ሎሽንም የሚፈልጋቸው ማቴሪያሎች ባለቤቴ ነው የሚገዛልኝ። አልቋል እንኳን ብዬ አልነግረውም። እቃውን ያን ይሄንን ሁሌ የምጠቀመው የሚስማማኝ ሎሽን ነውና እንዳለቀ አልነገርኩትም። እንግዲህ በጣም ነው የማመሰግነው ማርያም፣ ደስ ብሎኛል። አባቴ አመሰግናለሁ።
እቺን ገዝቼልሻለሁ። አስቀምጪት።
ሽታም በጣም ነው የምወደው። ቤተሰቦቼ አይሰብም እንዴ አባ? እሺ በጣም ነው የሚጣፍጠው።
አዎ፣ አይ የምትወጂው አይነት ሽታ እንደሆነ ስለማቅ ነው የገዛሁት። ውድ ቤተሰቦቼ ሌላም ስጦታ አለሽ።
ማርያም በጣም ነው
ይሄ ምንድን ነው ላንቺ? ይሄ ተራ ነገር ነው። አትይ።
አባ mood አትያዝ።
ዓይንሽን ጨፍኝ።
ማርያም በል።
ማርያም ማርያም ተነሽ፣ ዓይንሽን ጨፍኝ።
Mood እያስገባ
ማርያም ከምሬ አዎ።
ጭራሽ ተነስቼ
ቁጭ በይ እሺ በቃ።
ኧረ ቤተሰብ ዛሬ ምንድን ነው?
ዓይንሽን ጨፍኝ እንዳታይ ማርያምን ብያለሁ።
ማርያም አለኝ አባቴ ግን ምንድን ነው አውቀ ነው በማርያም
ማርያምን የምሬ ነው።
እንዴ አባ
ወይ እንዳታይ ማርያምን እንዳታይ ፍቅር።
ወይኔ አይኔ።
እንዳታይ ብያለሁ።
እንዴ ምንድን ነው አባቴ?
ወይ እማ እንዳታይ አሁን ግለጭ። ይሄ ልፍተዋ ብሩ ልፍተዋ።
ማርያምን በል አባቴ።
ከዚህ በኋላ የብር አታረጊም ብዬ ወርቅ ገዝቼላታለሁ። ውድ ቤተሰቦቼ።
ማርያምን በል አባ ወርቅ ነው።
እንዴ እና
ስማ
ይሄ ከዚህ በኋላ ያንቺ አይደለም። ቁጭ በይ፣ ችግር የለውም።
አባቴ በጣም ነው የማመሰግነው። ከየት አመጣው ብር አባቴ?
ወይ ቁጭ በይ፣ በቃ ችግር የለውም። ቁጭ በይ።
ለእኔ ወርቅ ገዛልኝ።
አዎ ሲያንስሽ ነው የኔ ማር። እሺ።
አባ በጣም ነው የማመሰግነው።
ችግር የለውም። እሺ ይሄ ላንቺ ሲያንስ ነው። እሺ።
ቤተሰቦች ማርያም በጣም ነው ደስ ያለኝ። ግን ደግሞ ዛሬ ድጋሚ ማልቀስ አልፈልግም።
ዛሬ የምታለቅሽበት ቀን አይደለም። ደስ እንዲልሽ ነው። እሺ ፍቅር።
ማምላክን አባቴ በጣም ነው የምታምረው።
እንደምትወዛገብ ያውቃል።
ደግሞ ልክ የብሬ ዲዛይን እንደዚህ ናት። በጣም ነው የምወደው እንደዚህ።
እንደዚህ አይነት ዲዛይን እንደምትወጂ ስለማውቅ ነው። ውድ ቤተሰቦች እንዴት አያችሁ?
አላሰብኩም፣ ማምላክን አላሰብኩም። ብር ከየት አገኘሽ?
ሌላም አለሽ አትይም።
አባ mood አትያዝ ዛሬ።
ማርያም ተነሽ።
እንዴ
ይሄ ላንቺ ሲያንስብሽ ነው። ማርያም እኔ ፍቅርሽ።
ቤተሰቦቼ ማምላክ እንዴ
ሌላም አለሽ። እሺ።
ምንድን ነው ደግሞ?
አት ይሄን
አባ mood እየያዝክ ነው ዛሬ ደግሞ ምንድን ነው እንዴ?
ቁጭ በይ፣ ችግር የለውም።
ልቤ ልትር ልታረጋት ነው እንዴ?
ውድ ቤተሰቦቼ ይሄ ለእሷ ሲያንሳት ነው። እግዚአብሔር ነው የምላችሁ።
እንዴ አባ
ወይ
ምንድን ነው እ? ኧረ ቤተሰቦች ግራ
ይሄ የብር ቀለበት ነበር አሁን ላይ ያላት ፈርጡ ስለጠፋ የለም።
እያላበ
እንዳደነግጪ ግን ይቺም ወርቅ ነች እና ታገቢኛለሽ።
ወይኔ ጉዴ ዛሬ
በቃ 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 በቃ። እንግዲህ decor ለማድረግ አበባ ምናምን ፈልጌ ነበር ውድ ቤተሰቦቼ። ግን እዚህ ኮምቦልቻ በሚገርም ሁኔታ አበባ ራሱ የለም፣ ለስጦታ የሚሰጥ አበባ። እግዚአብሔር ነው የምላችሁ። ዝም ብሎ ይሄ ቤት ላይ የሚቀመጥ አበባ ነው እንጂ የለም። ይችንም እንግዲህ ይችን ለመግዛት ከ25,000 ብር በላይ አውጥቻለሁ በድጋሜ።
ማለት
የሀገራችን የወርቅ እንትን በጣም ከባድ ነው።
ሁሌም እወድሻለሁ። ይሄ ለእሷ ሲያንስባት ነው። ስቀሽ እንዳይሽ ነው የምፈልገው። እሺ እኔ እናት እውነቴን ነው። ውድ ቤተሰቦች እግዚአብሔር ሁሌም ስቃ ሁሌም እንድስቅ ነው የምፈልገው። ነው እንዲከፋት አልፈልግም። በእርግጥ ሞልቶኝ ተርፎኝ አይደለም፣ ለአንቺ ለእሷ ስለሚገባት ነው ይህን ነገር ያደረኩት።
አባቴ በጣም ነው የማመሰግነው፣ በጣም ነው የምወድህ፣ በጣም ነው የማከብርህ፣ በጣም ነው የማፈቅርህ። ቤት እንደ አባቴ እኔ እኮ ማልቀስ ስላልፈለኩ ነው ድጋሜ። ምን ሆነህ ነው በመብርሃን የምታለቅሰው? እሺ እኔ እኮ እጅግ በጣም ነው ደስ ያለኝ። መብርሃን አልጠበቅኩም፣ ማርያምን አልጠበቅኩም። እኔ
ችግር የለውም፣ እኔ አላለቅስም። ሁሌም እንደዚህ ስቀሽ ነው ማየት የምፈልገው።
ቤተሰቦቼ
እሺ።
በነገራችን ላይ ያንን ቪዲዮ ስሰራ ባለቤቴ የለም ነበረ፣ እንደሚቆጣኝ ማቅ ነበር። ግን እግዚአብሔር ይመስገን እኔ ማለት በእርግጥ የእናቴ ምትክ ልል አልችልም፣ እናቴ ምንም ስለማይተካት፣ ግን ደግሞ እናቴ የሆነ ባል ነው ያለኝ። ብከፋ አይዞሽ ብሎ፣ ቢደክመኝ አግዞ፣ ብወልድ ከእህቴ ጋር ተጋግዞ አርሶኝ፣ ስራውን ትቶ ገጠር ከኔ ጋር ክርስትና እስከሚወጣ ቁጭ ብሎ፣ እግዚአብሔር ይመስገን መድኃኔዓለም ክርስቶስ እናቴ ኑራ ምን ያህል ጥሩ ትዳር እንዳለኝ፣ የሚሳሳ ባል እንዳለኝ አውቃ በነበር እጅግ በጣም ደስ ይለኝ ነበረ። ግን ደግሞ መድኃኔዓለም አልፈቀደውም። የአንድ ወር መድኃኔዓለም አልፈቀደውም።
ይሄ ሲያንስሽ ነው። እሺ በቃ ተይው እሱን። እሺ እና ውድ ቤተሰቦቼ ዛሬ በትንሹም ቢሆን ሚስቴን አስደስቻለሁ ብዬ አስባለሁ። ይሄ ለእሷ ሲያንሳት ነው፣ በጣም ሲያንሳት ማለት ነው። ወደፊት ኑሮኝ ከዚህም በላይ እንደማደርግላት አውቃለሁ። እናንተንም ደግሞ ከጎናችን ለነበራችሁ በሙሉ እጅግ በጣም ነው የማመሰግነው። እጅግ በጣም ነው የማመሰግነው። እንወዳችኋለን። እሺ።